እንደኔ menopause የገባችሁ ካላችሁ ስፖርት መስራት አታቁሙ፣ ስፖርት ስሩ። ሰላም፣ እንዴት ዋላችሁ? እንዴት አደራችሁ? ውድ የአገሬ ልጆች እንዲሁም የቻናሌ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ያው ካለፈ ጊዜ ተናግሬያለሁኝ። አንድ ሴት ስታርጥ ወይም menopause ስትገባ ከምታረገው ዋና ነገሮች ስፖርት ነው። ባላችሁ መሳሪያ ስፖርት ስሩ። መሳሪያም ደግሞ ከሌላችሁ ደግሞ በእግር ጉዞ እያደረጋችሁ ግዴታ መስራት አለባችሁ። ቢያንስ ቢያንስ 30 ደቂቃ ለራሳችሁ ጊዜ ውሰዱ ነው የምለው። ስፖርት መስራት ለጤናችን እንዲሁም ለአጥንታችን፣ ለጡንቻችን፣ በአጠቃላይ ለስንት ነገር ይጠቅመናል ውዶቼ። እና አዎ ጊዜ የለንም እናውቃለን፣ ግን ባለቻችሁ ጊዜ ለመስራት ሞክሩ ብዬ ይህን ቪዲዮ ይዤላችሁ መጥቻለሁኝ። ያው እየቀነጨብኩ ነው ያመጣሁት። ምክንያቱም እኔ በየቀኑ ቢያንስ ቢያንስ 20 ደቂቃም ሆነ 15 ደቂቃ መስራቴን አላቆምም። ጤንነቴም ለዚህ ነው ደህና የሆንኩት ለማለት ነው ውዶቼ። አሁን እንዲያረኩኝ ራሴን አሟሙቃለሁኝ እና ይህን ቪዲዮ ለአንድ ሰው መልእክት ይሆናል ብዬ ነው። ምክንያቱም በእረጣ ወይም በ menopause ያሉ ችግሮችን እኔ ዶክተር አይደለሁም፣ በራሴ የደረሰ ነገር ነው የማካፍለው። ይጠቅማል ብዬ ለአንድ ሰው ደግሞ ሊጠቅም ይችላል እና ከጠቀማችሁ ደግሞ ተጠቀሙበት ውዶቼ።
ስፖርት ለሰውነታችን ብቻ ሳይሆን፣ ለጤናችን ብቻ ሳይሆን ለውስጣዊም ለውጫዊም ሰውነታችን ያሟሙቀናል ውዶቼ። እና ምን መሰላችሁ፣ ባላችሁ አሁንም ደግሞ ነገር መሳሪያ ስለሌለን ብላችሁ አትበሉ። Menopause የገባችሁ ልጆች ወይም እህቶቼ ተነሱና ራሳችሁን ጠብቁ። እዚህ ላይ የምታዩት ቦርጬም አለ፣ ግን ሰሞኑን ደግሞ እየተውኩ ነበረ ጊዜ በማጣቴ። ባለችን ጊዜ ደግሞ አሁን መልሰን እንጀምራለን እና ጀምሩ። ጊዜያችሁን ወስዳችሁ ለተመለከታችሁ እጅግ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ዋሉ።